መሬቱን የዘረጋ ሰማዩን ያቆመ ማን ነው? እግዚአብሔር ነው። ሁሉም ነገር የሚሆነው ከእግዚአብሔር ነው። ይገጥማል። እንደዚህ አይነት ነገር ፈተና ነው፣ ከባድ ፈተና ነው። አላባትን ልጅ ማሳደግ ፈተና ነው። እግዚአብሔር የሌለበት ነገር ደግሞ ምንም ነገር አይሆንም። ትንሹም ትልቅም ነገር ቢሆን ከእግዚአብሔር ጋር ነው።
የተወዳችሁ እግዚአብሔር ልጆች እንዴት ቆያችሁ?
እግዚአብሔር
እንዴት ከረማችሁ? እንግዲህ ዛሬ በጣም ትልቅ ደግሞ እናት ጋብዘናል። ወይዘሮ እልፍነሽ ናጂ ይባላሉ። እሳቸው ባሳለፉት ከመንፈሳዊ ሕይወታቸው ከኑሯቸው እንደተለመደው በየሳምንቱ ከምታዩቸው እናቶች ብዙ እንደምትማሩ እንደዚሁ እንማራለን። እግዚአብሔር ከሁላችን ጋር ይሁን። አብረን ቆይ። ወልቂጤ ስንት ዓመት ኖሩ?
ወልቂጤ ብዙ ዓመት፣ አንድ 50 ዓመት እኖራለሁ።
50።
አዎ።
በጣም በልጅነቶ መጡ ማለት ነው እዚህ ሀገር እንደገና እንዳገቡ ማለት ነው።
እንዳገባሁ አዲስ አበባ ሄድኩ። አዲስ አበባ ሄጄ ቸር አምላክን ወልጄ ወደዚህ መጣ። በስራ ምክንያት ስራ አልነበረንም። የሰው ስራ ተቀጥሮ ይሰራ ነበር። ሹፌር ነበረ። ወደዚህ ደግሞ መኪና አለ ሲባል ወደዚህ መጣ። በቃ በዚሁ ቀረ።
አዲስ አበባ ኖሮ ሰው ተመልሶ እንደገና ክፍለ ሀገር ከተማ መኖር አስቸግረው?
አዎ፣ ከኑሮው ጋር፣ አዎ፣ ኑሮውን ይመስላል። የተሻለበት ቦታ መኖር ይሻላል። እንደውም ለትንሽ ጊዜ ስራትን አገር ቤት ውሰደኝና ስራ ስታገኝ ታመጣኛለህ ብዬው ነው የመጣሁበት ማለት ነው። ግን እንዴት ትናንት መተን ዛሬ አንሄድም፣ ተቸግረንም ቢሆን እናሳልፋለን አለ። በቃ ወደዚህ መጣን። ያው እግዚአብሔር ይመስገን ልጆቼን ወለድኩ። ያው እሱ
በስንት ዓመቱ አገቡ?
እኔማ አመት አይታወቅም፣ ግን ትንሽ ነኝ ሳገባ። አዎ፣ በልጅነት።
በአስራ ምናምን እድሜ ማለት ነው።
አዎ፣ እንደዛ ነው።
ትተዋወቁ ነበረ ከባለቤቱ?
ኧረ አንተዋወቅም። የሰርጋችን ቀን ነው የተዋወቅነው።
እና ያስፈራ ምንድን ነው የሚሰማው?
ያኔ ምንም አይመስለኝም ነበረ። ምንም አይመስለኝም። እንዳሁንና እንደ ዛኔ እኩል አይደለም። ምንም አይመስለኝም።
አሁን ብዙ ጊዜ በዚህ ዘመን እንደሚያውቁት ባልና ሚስቶች ተዋውቀው ተግባብተው ነው እና ያልተዋወቁትን ሰው ማግባት ለመኖር ከባድ ነው ይላሉ። እውነት ነው ግን እንደዛ የማያውቁትን ሰው ማግባት ለመኖር ይከብዳል?
ይሻላል። በአባት በእናት በዘር። እኔ ቆጠር ወድ ነበረ። ለቆጠር ዳሩኝ አልኳቸው። ለቆጠር ዳሩ።
ለምን?
ወዳቸው ነበር። እኔ እንጃ ስማቸውም ወዳለሁ። አሁንም ወዳቸዋለሁ። ጥሩ ሰዎች ናቸው ቆጠሮች፣ በጣም ወዳቸዋለሁ።
ቆጠር ማለት ከጉራጌ ማህበረሰብ አንድ ጎሳ ነው።
አንድ ጎሳ ነው። አዎ፣ አንድ ጎሳ ነው።
እና አሁን ስንት ዓመት በትዳር ኖሩ ማለት ነው?
በ30 ዓመታችን ነው የሞተው እሱ ያረፈው።
በ30 ዓመት።
ልክ በ30 ዓመታችን እሱ አረፈ።
30 ዓመት እንደ እናትም እንደ ሚስትም ሲኖሩ እንዴት ነው 30 ዓመት ሚስትና እናት ሆኖ መኖር የተቻለው? ምን እንዴት ነበር?
ኧረ በጣም በደስታ ነው እንጂ፣ በጣም በደስታ ደስ የሚል።
ደስ የሚል።
አዎ፣ በደስታ ተግባብተን በፍቅር ልጆቻችን ወልደን ልጆቻችን ደግሞ መክሮ ሳይገርፍ እያስቀመጠ እያጫወተ ተረት እየነገረ የወደፊት ህይወታችሁ ምን ትፈልጋላችሁ፣ ምን ይሻላል፣ በምን ትኖራላችሁ እያለ እኔም ደግሞ ከነሱ ጋር ከልጆቼ ጋር ጭቃ እያቦካሁ ጀበና እና ስራ እንስራ እንስራ እያለን ጭቃ እያቦካን ቤታችን አስፋልት ዳር ነበረ፣ ውጪ እንዳይወጡብኝ እንደዛ እየተጫወትን።
ጓደኛ አድርጋችሁ ልጆቻችሁን አሳደጋችኋቸው?
አዎ፣ ጓደኞች ናቸው።
ልጆች ጓደኛ ተደርገው ሲታደጉና አንዳንዴ ቆጣ ኃይለኛ ሲሆኑባቸውና ጓደኛ ሲያደርጓቸው ይለያያል አይደል?
በጣም። ሁሌም ደግሞ ጓደኛ ማድረግም ያው ብዙ ነገሮች እንትን አይሉም። አንዳንዴም ቆጣ እነሱ እናት ከልጆቿ ትውላለች። እናት ልጇ የሚያደርገው ነገር ትንሽ ነገር ካገኘች ለአባታችሁ ነግራለሁ እያልኩ እንደዚህ ትንሽ ነገር ትንሽ አያጠፉም። ጨዋዎች ናቸው፣ እግዚአብሔር ይመስገነው። ምንም አይሉም። ነግራለሁ እንደዚህ እያልኩ።
አሁን ብዙ ጊዜ በዚህ ዘመን ሴቶች እና ወንዶች ትዳር ውስጥ ችግር ሲገጥም ቶሎ ብሎ መፋታትና መለያየት መፍትሄ መስሎ ይታያቸዋል። እና እናንተ መቼም አለ ችግር አልኖራችሁም። ባልና ሚስት ሲኮን ትንሽ ችግር ይኖራል፣ መንገጫገጭ ይኖራል። እንዴት ታልፉት ነበር?
ተመካክረን ነው። ለጊዜ ቢሆንም ቢገጥምም እንደዛ አይነት ነገር ቢገጥምም በቃ አስበን፣ አይ አንቺ ተሳስተሻል በዚህ ነገር፣ አንተ ተሳስተሃል፣ እንዴት እናርገው፣ በቃ በጋራ ፈተነው ነው እንጂ አይኖርም። አሁንም አይኖርም፣ የዛኔም አይኖርም፣ አይኖርም ነበር።
ያው እንዳሉት ባለቤቱን በሞት ከተለዩት በኋላ ብቻዎትን ቤተሰቡን ሲመሩ በጥንካሬ ሲሰሩ ነው የምናውቀው። ጠንካራ የስራ ሰው ኖት። እናታችን በጣም ጠንካራ የስራ ሰው ናቸው። ልጆቻቸውን በስራ ያሳደጉ፣ ሰርተው ልጆቻቸውን ለክብር ያበቁ ናቸውና አንዳንዴ ባሎቻቸው ያለፉባቸው ብቻቸውን የሚኖሩ ብዙ እናቶች አሉ፣ ሰማይ የሚደፋባቸው። ምን ይመክሯቸዋል?
ያው ይገጥማል እንደዚህ አይነት ነገር ፈተና ነው፣ ከባድ ፈተና ነው። አላባትን ልጅ ማሳደግ ፈተና ነው። ያን ፈተና ደግሞ እግዚአብሔር ሲፈቅድ፣ የእሱ ፍቃድ ሲሆን፣ የእመቤቴ ፍቃድ ሲሆን እኔ ልጆቼ ጎበዞች ናቸው፣ ጎበዞች ናቸው። እንደ እናትም እንደ አባትም አክብረው ተራሩጦ እንደ አባታቸው፣ እነሱም እንደ አባታቸው ተራሩጦ በስራ ብቻ እዛ ጋ እንቃም፣ እዛ ጋ እናጭስ፣ እዛ ጋ ደግሞ እንጠጣ ሳይሉ ከስር ስሬ እየሆኑ እነሱ ቁጭ ብለው ምስር እየለቀሙ፣ ቁጭ ብለው ሽንኩርት እየከተፉልኝ፣ እንጀራ እየጋገሩልኝ፣ እያገዙኝ ነው። ከእነሱ ነው፣ እነሱ ናቸው። እግዚአብሔር ምስጋና ይድረሰው። በእነሱ ነው የደረስኩት። በእነሱ ልጆቼ ወንዶቹም ሴቶችም ምስጋና ለፈጣሪ። አዎ። እና ደህና ናቸው። እኔም በቃ ምንም መጀመሪያ እንደ መጀመሪያ መኖርም ምንም አልፈለግኩም ነበር። ከዛ ሳያቸው እነዚህ ልጆች አሁን የት ይሄዳሉ? ጥሩ ጥሩ ዘመድ አላቸው። ላከፋፍለችው ይህን የከሌ ልስጥ፣ የከሌ ልስጥ፣ በውስጤ የከሌ ልስጥ፣ እኔ አልችልም። በወልቂጤ አዎ፣ በወልቂጤ አላባት አላሳድጋቸውም ልጆቼ።
የሚያቅቶት መስሎት ነበር።
እንዲህ በስርዓት የተያዙ ልጆች፣ በስርዓት የነበሩ ልጆች ከሚበላሹ እንዲህ ላድርግ እያልኩ እያሰብኩ በቃ እነሱ ደግሞ ከጎኔ መጥተው ከኔ በላይ ሆነው አብረን ሰርተን ይኸው እግዚአብሔር ምስጋና ይድረሰው። ታላቅየው አንድ አባት ሆኖ ከታች ያለውም እንደዛ በቃ እንደ እናትም እንደ አባትም ሄዶ በሚማሩበት ቦታ እያየ፣ ደብተራቸው እያየ እንደ አባቱ፣ ትምህርት ቤት ሄዶ ደግሞ ምን አይነት ጸባይ እያላቸው ቸር አምላክ እየጠየቀ እንዲህ እየተጠያየቁ እንዳለ ጌታም እንደዚህ ተመካክረው እንዴት እናርግ እያሉ ከስራቸው ከታች ያሉ ልጆች በቃ እነሱ እየመከሯቸው ሲመክሯቸው እንደ አባት ፈርተው እግዚአብሔር ይመስገነው አክብረው በቃ ካላቸው ነገር ሳያልፉ ለዚህ ደረሰ።
ያው እርስዎ የስራ ሰው ኖት፣ በጣም ጎበዝ ጠንካራ ሰራተኛ እናት ኖት፣ ሀገርም ከተማም የሚያውቁት ኖት እና ብዙ እናቶች ብዙ ሴቶች ስራ ከምንም እንደሚጀመር አይገባቸውም፣ ይፈራሉ። ብዙ ገንዘብ የሚያስፈልግ ይመስላቸዋል ለስራ። ደግሞ ኑሮ እየከበደ እየመጣ ነው፣ ካልተሰራ የማይኖርበት ዘመን እየመጣ ነው። ምን ይላሉ እስቲ ምን ይመክራሉ?
አይ ስራ ከተሰራ እኮ ብርም አያስፈልግም፣ ልብ ነው የሚያስፈልገው። የሰው ልጅ ልብ ካለ ዛሬ ወስዶ ሰርቶ ከመለሰ ማንም ሰው ይሰጠዋል፣ ባይኖረውም ማለት ነው። እኔ ስጀምረው እንግዲህ ተበድሬም ሳይሆን እግዚአብሔር ይመስገነው ያው ሽሮም ሰርቼ ምንም ብዬ መጀመሪያም ደግሞ አረቄ አውጥቼ አረቄም ሳወጣ ደግሞ ደብቄ ልጆቼ አረቄ ያቃጥላቸዋል፣ እሳት ያቃጥላቸዋል፣ የአረቄ ሰብረዋለሁ እንዳታወጪ ሲለኝ እሺ አላወጣም እለውና ስራ ሄዶ እስከሚመጣ ድረስ ቦታው አጠፋፍቼ ማድቤታችን ከታች ነበረ። ያንን እንትን ብዬ ምንድን ነው አለኝ ቸር አምላክ አንድ ቀን ጠላ ነው አልኩት።
በቃ ሲመጣ እማ እኮ ጠላ ቀቀለች አለው።
አረቄ ነው የሚቀቀለው፣ ጠላ አይቀቀልም።
ምንድን ነው ብሎ ሲል አይ እንደዚህ እኔ ማጠፋፋሁበት እንደዚህ እንዴ በቃ ልሰራ በተለይ አረቄ እንደዚህ ልጆቹ በጣም ይወዳል፣ ግን አረቄ ያተላል ልጅ የሚያቃጥል ይመስለዋል። እኔንም ደግሞ አትችይም፣ መጥፎ ስራ ነው ይሄን አትስሪ ይለኝ ነበር። እያለም ጀምሬ ነበር።
ለእርሶ ከማሰብ የተነሳ ነው የሚከለክለው?
ከኔ ያው ከማሰብ ያው የልጆች እናት ነኝ። እኔ ከማሰብ ተይ አያውቅም ነበር፣ ብዙ ነገር ሳያውቅ ሰራ ነበር።
እርስዎ ስራን አሸንፈው ኑሮን አሸንፈው ከእሳቸው ከባለቤቱ ገንዘብ ሳይጠይቁ ለልጆችም ያስፈልገውን ለመግዛት ነው የሚያደርጉት።
አዎ ሌላ ምንም የለም። የጎደለ ነገር ቤት ውስጥ ደግሞ ለልጆችም ሆነ ለሱ ያመጣል። እሱ የሄደበትም ያመጣል፣ አይርባቸው። ሲሄድ ሲሄድ በቃ እንደ አሞራ ብቻ ያመጣል። ቢያመጣም ግን ለሆነ ነገር ብደግፈው እላለሁ እንጂ ሌላ ምንም ነገር የለም እኮ፣ ምንም አናውቅም። ድሮ ያው የቤት ነው። አንድ የሆነ ነገር በገዛን ለቤታችን፣ አንድ የሆነ ነገር ባረኩ ደግሞ ከተረፈ ካልሆነ ለቤት እንደዚህ እንጂ ሌላ ነገር የለም።
እግዚአብሔርን ይወዱታል።
ኧረ እግዚአብሔር ወደዋለሁ። እግዚአብሔር ያልወደደ ምን ይወደዳል? ሁሉም በእግዚአብሔር አይደለም። መሬቱንም ሰማዩንም ምድሩንም መሬቱን የዘረጋ ሰማዩን ያቆመ ማን ነው? እግዚአብሔር ነው። ሁሉም ነገር የሚሆነው ከእግዚአብሔር ነው። እግዚአብሔር የሌለበት ነገር ደግሞ ምንም ነገር አይሆንም። ትንሹም ትልቅም ነገር ቢሆን ከእግዚአብሔር ጋር ነው። አዎ እግዚአብሔር ምስጋና ይድረሰው።
አንዳንድ ከኛ እምነት ውጭ የሆኑ ሰዎች የኦርቶዶክስ ሰዎች ኢየሱስ ክርስቶስን አያውቁም ይላሉ። አታውቁትም ኢየሱስ ክርስቶስን እናንተ? እኛ አናውቀውም።
አይ ኢየሱስማ እንዴት አናውቀው? ኢየሱስ ክርስቶስ እሱማ እናውቀዋለን። ኢየሱስማ እኛ እናውቀዋለን።
እኛ የምናከብረው ስቅለቱን ትንሳኤውን ስናከብር የምናከብረው ለምንድን ነው? ለእሱ ነው አይደል? እሱን እያሰብን ነው አይደል?
አዎ።
ሲጸልዩ ምን ብለው ይጸልያሉ?
ያው ሲጸልይማ አባታችን ሆይ ብዬ ነው።
እንደው ከእግዚአብሔር ጋራ የልቦን ሲነጋገሩ ከእግዚአብሔር እንደ ጓደኛ ነው፣ እንደ አምላክ ብቻ ነው፣ እንደ አባት ነው፣ እንደምን አድርገው ነው የሚያዩት?
ሁሉም ነገር ነው። እሱ ሁሉም ነገር ነው። ልጆችም ከእግዚአብሔር ጋር ናቸው። እግዚአብሔር ሲፈቅድላቸው ሲፈቅድ ነው። እኔም ከእሱ ጋር ነኝ፣ እሱ ሲፈቅድ ነው። እግዚአብሔርን ሳላመሰግን አይቀርም። እግዚአብሔር ምስጋና ይድረሰው። ለሁሉም እግዚአብሔር ነው፣ ከሁሉም በላይ ነው።
ልጆቹ በጣም ጠንካራ መሆናቸውን እናውቃለን። አንባቢዎች ናቸው። የዶክተር እንዳለጌታ ከበደ እናት ኖት። እንዳለጌታ ከበደ ጓደኛችን ነው። ደግሞ በሀገራችን ደግሞ ትልቁ ደራሲያችን የምናከብረው ደራሲያችን ነው እና አብረን ደግሞ ሰንበት ቤትም ተምረናል። እስቲ ትንሽ ስለ እንዳለጌታ ይንገሩኝ። ጠንካራ ልጅ ነው። ጠንካራ ልጆት ነው። እስቲ ይንገሩኝ ስለ እንዳለጌታ።
እንዳለጌታ ከልጅነቱም ጎበዝ ነው። ቅን ነው። ቅን ልጅ ነው። ተንኮል የለውም። በህፃንነቱ የጎረቤት ልጆች ሙስሊሞች አሉ። ጎረቤቶቻችን ሙስሊሞች ናቸው። በጣም እንዋደዳለን። እነሱ ልጆች አይማሩም፣ ቁራን ነው የሚሄዱት። አሁን እነሱን ያዝና ከአባታቸው ኪስ 50 ሳንቲም ወሰዱ። ከረሜላ እንግዛ አሉት አብረው። ከረሜላማ አንገዛም፣ ኑ ቄስ ትምህርት ቤት እንሂድና ላስመዝግባቸው አላቸው። ሄደ። ቄስ ትምህርት ቤት ይዟቸው ሄደ። አስመዘገባቸው። ደብተርም ገዛላ፣ ፊደል ገዛላቸው፣ ደረቅ እርሳስም ገዛላቸው። ከዛ መጡ። ከዛ ሲጀምር ገና በህፃንነቱ ማለት ነው። ዛሬ የት ውለህ መጣ ቆየህ ብዬ ስለው እነ ጃፋር እና ቡድ ቄስ ትምህርት ቤት ወስጃቸው ብር ከየት አመጣ እነሱ ከወሰዱ መሰለኝ ከአባታቸው። አንተም ሌባ ነህ ማለት ነው። እነሱ በኪሳቸው በአባታቸው ኪስ የወሰዱት ብር አንተ እንዴት እንደዚህ ታደርጋለህ? በቃ ላስመዝግባቸው ብዬ እንደዚህ ያደረኩ። ከዛ እነሱ ተቆጡ። ለምን ቄስ ትምህርት ቤት ለምን ሄዱ ብለው ተቆጡ። ተገረፈ የዛን ቀን።
ለሰው በጎ ማድረግ ፈልጎ።
አዎ ለምን እንደዚህ አረክ ተባለ። በቃ ከዛኔን ጀምሮ የዛን ጊዜ ጀምሮ ልጅ ሆኖ ከረሜላ ይወድ፣ ብርቱካን ምናምን ልግዛልህ፣ ብር ልስጥህ ምን ካሉት ምንም እሺ አይልም። ግን ትምህርት ይወዳል። ወረቀት እንደዚህ በጠፋበት እንዲህ በወደቀበት ካየ ሄዶ ልቅም ያደርገዋል። ስክሪፕትም ያነሳል።
ወረቀት ይወዳል።
ይወዳል። አዎ ይወዳል፣ ያነባል፣ ይማራል። በልጅነቱ የና ዓለም ነበረ። በቃ ከዛ በኋላ የልጆቹም የጎረቤት ልጅም የቤት ልጅም ማስተማር፣ ተማሩ ማለት፣ አንብቡ፣ አጥኑ እንደዚህ ማለት በቃ ጀመረ እና ተምሮ አሁን ይህን ስራ ጀመረ። ከጀመረም በኋላ የመጽሐፍ ቤት ሲጀምር ሌላ ስራ ይሆንልህ፣ ሌላ ስራ ምረጥ ሲለው አባቱ ሌላ ስራ አንመርጥም፣ ይሄ ይሻላል። አባዬ አክሊለ ከአክሊለ ጋር አባዬ በረንዳ ሰጡን፣ እንደዚህ እናድርግ አለ ሲል እሱም የጋራ አለው። ተው ይቅር፣ እንደዚህ ይቅርብን። አይ መጽሐፍ ይከራያል እንደዚህ ይሆናል። እኔ ግን እሺ አንድ ዘመድ አለን፣ በቃ እሱ ቤት አምጣዋለኝ እዛ ላስቀጥርህ ነው ሲል አንተ ካልከኝ እሺ አለው። አንተ ካልከኝ እሺ፣ ግን እኔ ባነብ ያን ቢሆንልኝ ይሻለኝ ነበር አለ። ከዛ እኔም ደግሞ እሺ በቃ ለነገ ይደር ተባለ። እኔም እሺ በለው ደስ ያለው ነገር ይሁን። አሁን በስሙኒ መጽሐፍ በ10 ሳንቲም መጽሐፍ አከራይቶ እንደዚህ ስራ ነው ተብሎ እሱን ጀምር ልበለው አለኝ። ሲለኝ አይ አቦ አለ፣ ይሄ እኮ መዋያ የለም፣ ወልቂጤ መዋያ የለም። እናቱ መቀነት እንጀራን ብትጋግር አረቄን ብታወጣ 25 ሳንቲ አታጣም። ፈቶ ወስዶ ትልቅ እውቀት ሸምቶ ይገባል የወልቂጤ ልጅ። እኔ ደግሞ አሁን አንተ የወልቂጤ ልጅ ብለህ ነው ለራስህ ብለህ አይደል ስለው፣ አይ ለእኔም በዛው አነባለሁ። በቃ እሺ ተባለ። ያ ተከፈተ፣ መጽሐፍ ቤቱ ተከፈተ። ይኸው ጅምሩ በሱ ነው። እዛኔ እንደዛ ሲሆን ደግሞ እኔም ደግሞ ላይ ደግሞ መጀመሪያ ሱቅ ከፍቶልኝ ነበረ። ከበደ መናኸሪያ ጀርባ ትንሽዬ ቤት ነበረ። ጣውላ የሚያምሩ የሚያምሩ ጣውላዎች ነበሩ። ከዛ አፍርሰን ወሰድናቸው። ያን ጣውላ ሰጠሁት። ከላዩ ላይ ቆርቆሮ ተመታበት። መጽሐፍ ቤቱ ተሰራ። ይሄ አሁን ወርቅ ቤት ያለው እዛ ጋር ነበረ። በቃ እዛ ተሰራና አሁን ሲተወው ያንን ጣውላ ልውሰደው አልኩት። ያሳዝነኛል፣ መክተፊያ ይሆነኛል። ጣውላው ልውሰደው። አይ እማ ተይው፣ 50 ብር አባዬ ቢያከራዩት ይጠቅማቸዋል፣ ቡና ይገዙበታል። ተይው አለ። እሺ አልኩት፣ ተውኩት። አዎ እንዲህ በቃ ከልጅነቱም ሀሳቢ ማይጣላ የሚያስታርቅ።
ወላጆች አንዳንድ ጊዜ ልጆቻቸው የሚያድጉ አይመስላቸውም። ልጆች ሆነው ሲያዩዋቸው አይደለ? ትልቅ ሆነው አግብተው ቁም ነገር ደርሰው የሚታዩ ይመስላሉ።
አይመስልም፣ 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 አይመስልም። እንዝርት በብዛት ፍቄ ፍቄ አስቀምጬ እሱ ለቄስ ትምህርት ቤት ለተማሪዎች ሀሁ ሊማሩበት ስንደዶ አምጡ ሲባሉ ለሁሉም አከፋፍሎ መጣ። ስፈልግ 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 ኧረ እንዝርት ጠፋብኝ እለዋለሁ። እማ የሚጠቅምሽ ነው አለኝ። አዎ የኔታ እንትን ፈልጉ ሲሉ ለልጆቹ ሁሉ ሰጠኋቸው አለኝ። እሺ ምን አደርጋለሁ? እንዲህ ቀን ልጅ ነው ከልጅነቱ። አሁንም ቢሆን ያ ቅንነቱ አለ። አያ እግዚአብሔር ይመስገን።
ልጆቹ ስራ ላይ ነው ሁሌ። አሁንም ከእርሶ ጋር የሚሰራ አንድ ወንድ ልጅ አለ። በጣም ዝምተኛ ጨዋ ልጅ አሉት። እና ልጆች ስራ እንዴት አድርገው ተማሩ? እንዴት አድርገው አስተማሯቸው?
ከእናት ከአባታቸው። አባታቸው የስራ ሰው ነው። አይ ይሄን በቃ ምንም ነገር ምንም አያምረው ስራ ነው። ወሬ አያምረው። የሰው ልጅ ወሬ ካማረው ስራ አይሰራም ይላል። በቃ ስራ ይወዳል። እኔም ደግሞ ስራ እወዳለሁ። ስራ በጣም እወዳለሁ። እንሰራለን። ደግሞ እሱም ቢሆን እንዲህ ማጋጨት፣ ማጣላት ወይ ማውራት፣ ሰው ቤት መሄድ አይወድም። መስራት ነው። በትርፍ ጊዜው ደግሞ ከልጆቹ ጋር እንደዚህ መጫወት፣ ምን ብትሆን ይሻልሃል፣ እንዴት ይሆናል፣ እንደዚህ ነው ለወደፊት ምናምን እያለ በቃ ተረት እያወራላቸው ከእነሱ ማሳለፍ ነው የሚወደው። እኔም ደግሞ ስራ እወዳለሁ። አሁንም ያው
ለልጆቹ መጸለዩስ መቼም ሲጸልዩ የኖሩት ግማሹ የልጆቹ ጸሎት ነው። ደርሷል ብሎ ያስባሉ? ደርሷል ጸሎቱ በልጆቹ ላይ?
እግዚአብሔር ይመስገነው። ልጆቻቸው ጤነኛ ናቸው፣ ራሳቸው ጤነኛ ናቸው።
ጤና አላቸው። ደግሞ የሚበሉት የሚጠጡት የሚለብሱት አላሳጣቸው።
ተኩለዋል፣ ተድረዋል።
አዎ ተድረዋል፣ ተኩለዋል፣ ተምረዋል፣ ደግሞ ተመርቀዋል። በጣም ነው እንጂ እግዚአብሔር ይመስገን። በጣም ነው የማመሰግነው። አዎ ይሰማል፣ ይሰማል። እግዚአብሔር ይመስገን።
እናቶች የሚጸልዩት ጸሎት በጣም ትልቅ ዋጋ አለው ማለት ነው ለልጆቻቸው።
አዎ።
የአባታቸው ጸሎት ለልጆች በጣም ይጠቅማል ማለት ነው።
ይጠቅማል። አዎ።
እግዚአብሔር ይመስገን። ምን ይሰማ ይሆን እንደው ሊሊ ሲመጣ?
አቤት በጣም በጣም ነው ደስ የሚለው።
የበለጠ ይወደዳል ይባላል ከልጅ በላይ ልጅ ልጅ።
ኧረ ይወደዳል፣ ደስ ይላል። እንደው በመሀላቸው ቁጭ ብሎ በስመ አብ ሲንጫጩ ማየት በጣም ያስደስታል፣ ደስ ይላል። አዎ። በዓል ሲመጣ እኔ ጋር ብቻ የሚመጣ ይመስለኛል።
ሁሉም ይሰበሰባሉ፣ ይመጣሉ።
አዎ ሁሉም ይመጣል፣ ሁሉም ይመጣል።
ብዙ ጊዜ ሰርግ ላይ እናቶች፣ የኢትዮጵያ እናቶች ሰርግ ላይ ልጆቻቸውን ሲድሩ ደስ ብሏቸው ይድራሉ። በተለይ ወንዶች ልጆቻቸውን ሲድሩ ደስ ብሏቸው ይድሩና ካገቡ በኋላ ግን ይረብሻሉ ይባላል። ትዳራቸውን ይነካሉ ይባላል። እንደው እንዲህ አይነት ነገር ምንድን ነው? እንዴት ነው መታረም አለበት ብለው የሚያምኑት? እናት ትዳር ውስጥ መግባት፣ እህት ትዳር ውስጥ መግባት አለባት ወይ? እንዴት ነው? ምን ይላሉ? ስለዚህ
በጣም መጥፎ ነገር ነው እሱ። እንደውም እኔ ሁሌ የምናገረው ይሄ ነው። ከሌ እንትን ምራቷ እንዲህ ያደረገቻት እንዲህ ሰራቻት ሲባል እሷ ስላለ ሴትያ ጥሩ ብትሆን እኮ ምንም አትሆንም። ከባለቤቷ ጋር በልታለች፣ ጠጥታለች፣ ለብሳለች። እና አሁን ልጁ ደግሞ ድሮ ሳያገባ በፊት ለእናቱም ብቻ ነበር የሚያደርገው። አሁን ካገባ በኋላ ለባለቤቱ አለ፣ ልጅ ይወለዳል፣ ለልጁ አለ። እሱ ማህበራዊ ኑሮ ሌላ ይፈጥራል። ባለቤቱ ደግሞ ሌላ ማህበራዊ ኑሮ ትፈጥራለች። ለልጆች ደግሞ ያንሳል። ያ ነገር እናት እንደ ድሮ ላትያዝ ትችላለች። ግን ለምን አልተያዝኩም ትላለች። ከኔው ጭምር ሰነፍ እናት ናት እንደዚህ የምትል። ልጄን ራሱ ቻለልኝ፣ ልጄን ምን ያንሰው ይሆን፣ እንዴት ነው እሱ እንደውም በደንብ መመከር ነበረበት።
ወጣቶች ውስጥ መመከር የለባቸውም? አሁን ለምሳሌ የባል ሚስቶችም የባሌ እናት ናት ብሎ ነው ማሰብ ያለባቸው? እናቴ ናት ብሎ ማሰብ የለባቸው?
እናቴ ናት ልጄ ናት ከተባለች የባሌ እናት ናት አትልም። ትንሽ እናትም ወደ ልጇ ታደላለች፣ የማይቀር ነው፣ ታደላለች። እሷም ደግሞ እንደዚህ እንትን ማለት አለባት። ግን መሆን መቻል ያለባት እናትየው ናት። እናትየው ናት መቻል ያለባት። የራሷን ማስታወስ አለባት። ከባለቤቷ የባለቤቷ እናት እንዴት ታረጋት ነበር እሷ፣ የባለቤቷ አባት ዘመዶቹ እንዴት ታረግ ነበር? ያንን ራሷ በቃ በራሷ የደረሰ አሁን ደግሞ ደረሰ ማለት ነው። ያን ማየት ነው።
እርስዎ እንዴት ኖሩ? ከባለቤቷ እናት ጋር ከእህቶቹ ጋር እንዴት ነበር ይኖሩ የነበረው?
ብዙ አብረን አንኖርንም።
እንደው በርቀት ቢሆን።
አረ በጣም ነበር የምንፋቀረው። አዎ አሁንም ቢሆን እግዚአብሔር ምስጋና ይድረሰው። ልጆቼ ምራት እንደ ሲባል ደስ አይለኝም። እኔ ልጆቼ ናቸው። እነሱን ደግሞ በቃ እንደ እናት ነው። እናት አልወለድኳቸውም ይረሳል። ልጆች ናቸው። በቃ ምራት የሚባል ነገር የለም የለም። ልጆች ናቸው። መጡም የሰው ቤት ነው ወይ አማቴ ቤት ነው እንደዚህ የሚባል አይሰማቸውም። በቃ አይሰማቸውም። ማናቸውም እግዚአብሔር ይመስገነው። በሱ ደግሞ በጣም አድሎኛል ከምንም በላይ። የልጆቼ ባለቤቶች አይባልም እንጂ ልጆቼ ናቸው።
ልጆቼ ናቸው። ይወዶታል በጣም።
አዎ ልጆች በጣም እወዳቸዋለሁ። እነሱም ደግሞ ያው ይወደኛል አይባልም ይወዱኛል። ይወዱኛል።
ስጋ ወደሙን መች ተቀበሉ?
ቆይቷል።
ስንት ጊዜ ሆነውት?
ቆየ። እሱ ከሞተ በ3 ዓመት ነው።
በ3 ዓመት።
27 ዓመት።
እንኳን ለዚህ ክብር አበቃዎት።
3 ዓመት ከቆየሁ በኋላ ከእሱም ጋር የምናስበው ነበር።
አጋጣሚ አልተመቻቸም።
አልተመቻቸም። በቃ ቀደመ ሞት። ከቀደመ በኋላ በቃ ልክ 3 ዓመት ከቆየሁ በኋላ እኔም ስጋ ደሙን ተቀመስኩ።
አይደል፣ ጥሩ ነው። እድሜዎትን ያዝምልን። ወርቃማ ጊዜዎትን ስለሰጡን ይሄን የመሰለ ቃለ ምልልስ ስላደረጉልን ከልብ እናመሰግናለን። ማመስገን፣ ፍቅሮትን፣ ስሜቶትን መግለጽ የሚፈልጉት ሰው ደግሞ ካለ መግለጽ ይችላሉ። ሁሉም ያ ልጆቹም ጭምር ያሉ።
እና መናገር የሚፈልጉትን ነገር መናገር ይችላሉ።
አይ ጥሩ ነው የምናገረው ነገር። እኔ ያው ለእኔ ማንም ክፉ አይደለም። ጎረቤቶቼም ሸፍነውልኝ እድር ቢመጣ ሂጂ አንቺ ስራሽ ስሪ፣ እኛ እንሰራልሻለን፣ እናግዛልሽ በሉ ብለው፣ ዘመዶቼም ደግሞ እትዬም ልጆቹን እየሄዱ እያሻሹ የአባት አሁን አይዋደዱ በጣም ይወዳቸው ነበር። በጣም ነበር የሚወዳቸው። እየሄዱ እያሻሿቸው እንዲህ የአባት ዘመድ እንዲህ ሲነካካ በቃ እንትን ይላል። በጣም ከስተው ነበር ልጆቹ አባታቸው ሲሞት አመድ ሆነው ነበር። በቃ እየሄዱ እያሻሿቸው ነበር። ሲያሻሿቸው በቃ እንደዚህ ነው እምቢ ያሉኝ እኮ እንደዚህ ሆኑብኝ እትዬ ብዬ ስላቸው አይ እንደዚህ አለ እኮ እንደዚህ እያሉ እያበረታቱኝ ቀስ ብሎ እንዳላወቀ ሰው ያሻሻቸው ነበር።
አንድ ለምሳሌ አሁን እንዲህ አይነት ነገር ቢገጥመው አንድ ቤተሰብ አባት ቢለይ የአባት ቤተሰብ መጥቶ ይሄን ሲያደርግ ይጽናናል ማለት ነው። ልጅ ይጽናናል ማለት ነው።
አዎ የአባት ቤተሰብ በጣም እኔ ደግሞ አሁን የባለቤቴ ቤተሰቦች በጣም ጎበዞች ናቸው። ወንድም ለኔ ወንድሞች ናቸው። እንደው እንደዚህ ማለት የማያስፈልግ
የተቀደሱ ዘሮች ናቸው።
የተቀደሱ ትንሹም ትልቁም ወንዱም ሴቱ በቃ ከነሱ ነው የነሱ ሞራል ነው። እነሱ ልጆቹን እያዩ እኔን እያዩ በጣም ትልቅ እግዚአብሔር ትልልቆች ናቸው። በእነሱም ነው የሆነ ነገር ደግሞ ቢደርሱብኝ አሉኝ አይደል ብዬ እንዲህ የምመካባቸው ቢደርስብኝ አሉ አይደለም በቃ ከጎን ጎኔ ከትከሻዬ የሚገቡልኝ ጥሩዎች ናቸው። በእነሱ እነሱ እያየሁ
ሰው ምንም አይነት መከራን ቢገጥመው ሌላ ቀን አለ ማለት ነው አይደል? ነገሮች ሁሉ ያልፋሉ፣
ያልፋሉ፣ ይረሳሉ። አዎ አዲስ ይሆናል። አንዳንዴ አሁን ቁጭ ብዬ ሳስበው አዲስ ይሆናል፣ ያን ጊዜ ያለፈ እላለሁ። አሁን ኑሮ ይኖራል፣ ልጆቹ ለዚህ ይደርሳሉ፣ እኔ እንደዚህ እኖራለሁ። በቃ ያሳዝኑኛል፣ ጥያቸው ለመሄድ ያሳዝኑኛል እንጂ አሁን አንድ ገዳም ብሄድ ብዬ አንድ ቀን ለአንዷን ሳማክራት ማን ይገባልሻል አለች። እንዴ ዝም ብሎ የሚገባ ይመስለኝ ነበር ማስበው ይሄ ነበር። ማን እንደዚህ እንዲህ ታስቢያለሽ ወይ አለች። በቃ እንዲህ የሚሆን ነገር አይመስለኝም ነበር። እንዲህ ያለ ገና እንደዚህ ጊዜ ይመጣል፣ እንደዚህ ይሆናል፣ እነዚህ ልጆች አድገው ለዚህ ይደርሳሉ። ከሀሳቤም አይመጣም።
የእግዚአብሔር ሀሳብ ይበልጣል ማለት በሰው ሀሳብ በላይ
የእግዚአብሔር ሀሳብ ይበልጣል። የእግዚአብሔር ሀሳብ ይበልጣል።
እግዚአብሔር ይመስገን። እናመሰግነዋለን። ጥሩ ጊዜ ነው ያሳለፍነው። እናታችን ክብር ይስጥልን፣ እድሜ ይስጥልን፣ ከክፉ ይጠብቅዎት። የእግዚአብሔር ልጆች እንግዲህ ከወይዘሮ እልፍነሽ ጋር ያደረግነውን ቆይታ ብዙ እንደተማራችሁበት ብዙ እንደተማርንበት ተስፋ አለኝ። እንደዚህ ከመሳሰሉ የተባረኩና ከፍ ያለ ማዕረግ ካላችሁ እናቶቻችን የምንማረው ትምህርት በልባችን የሚቀር ነው። እናቶቻችን እድሜ ይስጥልን፣ ጊዜያቸውን ሰውተው ከኛ ጋር ስለቆዩ እናታችንንም ከልብ እናመሰግናለን። በሚቀጥለው ሳምንት ከሌላ እናት ጋር እንገናኛለን። እግዚአብሔር ይባርካችሁ።